ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች እነሆ። በአፋር ክልል በአየር ንብረት ለውጥ ተጽዕኖ ምክንያት የሚከሰተውን የእንስሳት መኖና የውሃ አቅርቦት ችግር ለመቋቋም የሚያስችል ዝግጅት እየተደረገ መሆኑ ተገለጸ። አብራችሁን ቆዩ። በአፋር ክልል የሚሰሩ የመንደር ማሰባሰብ ስራዎችን በታቀደው ጊዜ ለማከናወን የአርብቶ አደርና የግብርና ልማት ቢሮ ከሚመለከታቸው አካላት ጋር በቅንጅት መስራት እንደሚገባው በተወካዮች ምክር ቤት የአርብቶ አደር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በክልሉ አዋሽ ፈንታሌ፣ አሚባራ፣ ሚሌና ዱብቲ ወረዳዎች የመስክ ምልከታ አድርገዋል። የመንደር ማሰባሰቡ አስፈላጊው መሰረተ ልማት ያልተሟላለትና በቂ የግጦሽ መሬትና ውሃ የሌለ መሆኑ ተገልጿል። በጥራት መጓደል ምክንያት የፈረሱ ቤቶች መኖራቸውና በአፋርኛ ቋንቋ የሰለጠኑ መምህራን እጥረት መኖሩንም እንዲሁም። በጤናው ዘርፍ የእናቶችና ሕጻናትን ሞት ለመቀነስ የቅድመ ወሊድ ክትትል፣ የክትባት አገልግሎት እንዲሁም HIV ና ቲቢን ለመከላከል በትኩረት እየተሰራም ነው ተብሏል። ቋሚ ኮሚቴው የተጀመሩ ስራዎች ጥሩ ቢሆኑም በቂ ባለመሆናቸው በቀጣይ የታዩ ክፍተቶች ላይ በትኩረት ሊሰራ እንደሚገባ ቋሚ ኮሚቴው ማሳሰቡን ከተወካዮች ምክር ቤት የደረሰን ዘገባ ያመለክታል። በአየር ንብረት ለውጥ ተጽዕኖ ምክንያት የሚከሰተውን የእንስሳት መኖና የውሃ አቅርቦት ችግር ለማቋቋም የሚያስችል ዝግጅት እየተደረገ መሆኑን የአፋር ክልል አርብቶ አደርና ግብርና ቢሮ አስታወቀ። በዘላቂነትም አርብቶ አደሩ ከእንስሳት ሀብቱ የላቀ ተጠቃሚ የሚሆንበት አሰራር ተነድፎ ተግባራዊ እየተደረገ መሆኑን ቢሮ ገልጿል። ዮናስ ካሳ ተጨማሪ አለው።
ከእንስሳት ቁጥሩ ጋር ተስተካካይ የሆነ መኖና የውሃ አቅርቦት ችግር ዝናብ አጠር በሆኑ የአርብቶ አደሩ አካባቢዎች በተደጋጋሚ የሚስተዋል ነው። በመሆኑም ችግሩን በዘላቂነት ለመፍታት የውሃ ማሰባሰብ ስራዎችን ማከናወን፣ አካባቢያዊ እንስሳቱን በተሻሻሉ ዝርያዎች መተካትና በአነስተኛ እርጥበት በአጭር ጊዜ የሚደርሱ የመኖ አይነቶችን ማዘጋጀት እንደሚገባ ባለሙያዎች ያስረዳሉ።
በኤልኒኖና ተመሳሳይ የአየር ንብረት ለውጥ ተጽዕኖ ምክንያት ተደጋጋሚ ችግር ከደረሰባቸው የሀገራችን አካባቢዎች አንዱ ነው የአፋር ክልል። ክልሉ ከፍተኛ የእንስሳት ሀብት ባለቤት እንደመሆኑ መጠን በዚሁ ድርቅ ምክንያት የሚከሰቱ የተለያዩ የመኖና የውሃ እጥረቶች ለከብቶች መሞት ምክንያት ሆኗል። ይህንን የከብቶች እልቂት ለመከላከልም በፌዴራል መንግስትና በክልሉ መንግስት እንደ መፍትሄ የተወጥነው ወደ ተግባር ከገቡ ስራዎች አንዱ የመኖ አቅርቦት ነው።
የክልሉ አርብቶ አደርና ግብርና ቢሮ የእንስሳት ሀብት ልማት አስተባባሪው አቶ አሊ ኡመር እንዳሉት ወደፊት ተመሳሳይ ችግር ቢገጥም እንኳ በእዋ ዱብቲና አሚባራ ወረዳዎች በ700 ሄክታር መሬት ላይ ለምቶ በተዘጋጀው የእንስሳት መኖ ችግሩን መቋቋም ይቻላል።
እንደ ድሮው response እስከሚሰጥ የሚሞቱ እንስሳቶች ላይኖሩ ይችላሉ ብለን ነው የምናስበው። ምክንያቱም ቢያንስ ቢያንስ ክልሉ በራሱ ድርቁ ቢከሰት ካለው ክምችት ለህብረተሰቡ ለእንስሳቱ ቀጥተኛ ስርጭት ያደርጋል ብለን ነው ይህን መኖ የምናከማቸው።
ለመጠባበቂያነት እየተከናወነ ባለው የውሃ ማሰባሰብና የመኖ አቅርቦት ስራ የከዚህ ቀደሙ ችግር እንደማይገጥማቸው ተስፋ ያደረጉት የአካባቢው አርብቶ አደሮች በመኖ ልማት ስራውም በሚያገኙት ውሃ እርሻ ስራ ላይ መሰማራት ጀምረናል ብለዋል።
በጉ ኮዳ ኡሩ።
ድሮ ውሃ አልነበረንም። አሁን የውሃ አቅርቦቱ የተሻለ በመሆኑ የእኛም ይሁን የእንስሳቶቻችንን የውሃ ፍላጎት ማሟላት ችለናል።
ውሃ አልነበረም፣ ውሃ አይስትም ነበር። አሁን ግብርና እዚህ ሲገባ በእነሱ ጋር እየተባበርን እያገዘ ነበር፣ በዚህ በውሃ ማለት ነው።
ለአርብቶ አደሮች ዋነኛ የኑሮ መሰረት በመሆን እያገለገሉ ያሉ እንስሳትን ከድርቅ ጉዳት ለመከላከል ከሚሰራው ወቅታዊ ተግባራት በተጓዳኝ በዘላቂነት አርብቶ አደሩ ከእንስሳት ሀብቱ የላቀ ተጠቃሚ የሚሆንበት አሰራር ተዘርግቶ እየተተገበረ መሆኑን ቢሮው አስታውቋል። ለኢቢሲ ለተጠናቀረው ዘገባ ዮናስ ካሳነኝ ሰመራ።
በአሶሳ ከተማ በተካሄዱ የጥልቅ ተሃድሶ ውይይቶች ከህዝቡ በተነሱ ጥያቄዎች መሰረት አገልግሎት አሰጣጡ ላይ ለውጥ እየተመዘገበ መሆኑን ኢቢሲ ያነጋገራቸው የአሶሳ ከተማ ነዋሪዎችና የመንግስት ሰራተኞች ተናገሩ። በሌላ በኩል በተወሰኑ የአገልግሎት መስጫ ቦታዎች በሚፈለገው ልክ ለውጥ አልመጣም ያሉ ነዋሪዎችም አሉ። የሞገስ ተጨማሪ አለው።
በአሶሳ ከተማ በተካሄዱ የጥልቅ ተሃድሶ ውይይቶች የመንግስት ሰራተኛ ወይም የሲቪል ሰርቫንቱ የአገልጋይነት መንፈስ መዳከም ለመልካም አስተዳደር ችግሮች መፈጠር ምክንያት እንደሆኑ ከነዋሪዎች ተነስተዋል። ለችግሮቹ መፍትሄ እንዲሆን የከተማ አስተዳደሩ እርምጃዎችን መውሰድ ጀምሯል። ይህም መልካም ውጤት እያመጣ መሆኑን ያነጋገርናቸው ነዋሪዎችና የመንግስት ሰራተኞች ገልጸዋል።
ሰው ስራዬ ነው ብሎ ምንም መነሳሳት ምንድነው የሰው ግፊት ሳይፈልግ የራሱን ስራ ነው የሚሰራ። የሚመጣውን ሰውም ደግሞ በአግባቡ እያስተናገደ ነው የሚሰራው ያለ።
ሰዓት አክብሮ ወደ ስራ ከመግባት ጀምሮ ሰራተኛው በፊት የነበረው ሁኔታ ከጥልቅ ተሃድሶ ወዲህ ብዙ መሻሻሎችን እያየን ነው።
ስራው በጥሩ ተነሳሽነት እንድንሰራ አድርጎናል። ክፍተቴ ምን ነበር የሚለውን ሀሳብ ተረድቼ ቀጣይ ምን መስራት አለብን።
በሌላ በኩል በተካሄደው የጥልቅ ተሃድሶ እርምጃ በሚፈለገው ልክ ለውጥ አለመመዝገቡን ነዋሪዎች ይናገራሉ።
ታድሶ አድርጓል የሚባል ሌሎችን ቦታዎች ነበር ጥሩ ነው፣ ግን እዚህ መዘጋጃ ሲታይ በጣም ችግር ነው አሉ። በዚህ ስንሄድ ስራ አስኪያጅ ይላል፣ በዚህ ስንመለስ መሀንዲስ ይላል፣ በዚህ ስንመለስ በቃ ግራ ገባን። ምን እንደምናደርግ ራሱ ግራ ገባን።
ዛሬ ጉዳይ ጨርሸ ወደ ሌላ ስራ ብትሄድ እኮ ነው ጥሩ አይደለም እንዴ? ግን ዛሬ ሳምንት ነገ ሳምንት ምናምን ምናምን ይሄ ስለዚህ አሁን ደግሞ በጣም እዚህ የሚከሰት ማለት እዚህ ፋይሎች ይጠፋል።
ጥልቅ ተሃድሶ ተደርጓል፣ ግን እስካሁን ማዘጋጃ ውስጥ ተግባራዊ እየተደረገ አይደለም። ለምሳሌ መፈረም ያለበት ሰው ባለጉዳይ ትቶ ወደ ውጭ ይወጣል።
የከተማዋ ከንቲባ ተወካይ አቶ ኡመር መሐመድ ችግሮቹን ደረጃ በደረጃ ለመፍታት የክትትልና የግምገማ ስራዎች ተጀምረዋል ብለዋል።
የነበሩ ችግሮችን ከገመገምን በኋላ እርምጃዎች ተወስደዋል። Almost ለቀጣይም ይወሰዳል። ቀጣይ በደንብ መጠናከር ያስፈልጋል። ስለዚህ እንደ ሂደቱም በየጊዜው ያለው ነገሮችን የገመገምን ያሉትን ችግሮችን መፍትሄዎች ያስቀመጥንለት እንፈታለን።
ለከተማዋ ነዋሪዎች የመልካም አስተዳደር ችግሮች ምንጭ የሆኑትን የመረጃ አያያዝ ችግር ለማቃለል computerized አሰራር በቅርቡ ተግባራዊ ይደረጋልን ብለዋል። ለኢቢሲ ኢዮብ ሞገስ አሶሳ።
በምዕራብ አርሲ ዞን የተቋቋመው የኢቢሲ ብሔራዊ ሬዲዮ ኤፍኤም ማሰራጫ ጣቢያ ተቋሙን ፕሮግራሞች በጥራት ለማድመጥ እንዳስቻላቸው የአካባቢ ነዋሪዎች ገለጹ። ኢቢሲ የብሔራዊ ሬዲዮ ጣቢያ ስርጭቱን ጥራቱን ለማሳደግ 13ኛ የኤፍኤም ማሰራጫ ጣቢያ በዞኑ አባሮ ተራራ ላይ አቋቁሟል። አማረ ተመስገን ተጨማሪ አለው።
አርሶ አደር ጥቤሶ በቃታ በምዕራብ አርሲ ዞን የወንዶ ወረዳ ነዋሪ ናቸው። የኢትዮጵያ ብሔራዊ ሬዲዮን በኤፍኤም 93.1 ላይ ሲያዳምጡ ነበር ያገኘናቸው።
ቀደም ብለንም እንዳስተዋወቅናችሁ በብሔራዊ ሬዲዮ ፕሮግራሞቻችን ላይ ይስተካከሉላችሁ እኒህን ሀሳብ አስተያየቶች እየተቀበልናችሁ እንገኛለን።
አርሶ አደር ጥቤሶን ጨምሮ የአካባቢው ነዋሪዎች ጣቢያውን እንዲህ በጥራት ማዳመጥ የቻሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብሔራዊ ሬዲዮ የስርጭት ጥራቱን ለማሳደግ በሚል በዞኑ አባሮ ተራራ ላይ የኤፍኤም ማሰራጫ ጣቢያ በማቋቋሙ ነው።
ከዚህ በፊት የኢትዮጵያ ሬዲዮ አይሰማም ነበር፣ ጥራትም የለው። አሁን ግን በዚህ ሰሞን በአባሮ ተራራ ላይ የኢትዮጵያ ሬዲዮ ማሰራጫ በማቆሙ ምክንያት ጥራቱም የተሻለ ነው። ህዝቡም በደንብ ይዳመጣል። እሱ በማትከሉ ደስተኞች ነን።
ከዚህ በፊት የኢትዮጵያ ሬዲዮን እንጠቀም ነበረ። ጭር ይላል፣ አያሰማም። ብዙ ወሬ ለማስዳመጥም አያስችለንም።
ሰዎች ሽቦ እየቀጠሉ አናት ላይ ዛፍ ላይ ነበር ሲያዳምጡ የነበሩትና ይሄ ከምንድን ነው? ከስርጭቱ ማነስ ጥራት ማነስ ጋር የተገናኘ በመሆኑ ነው። አሁን ግን በሚገባ እያዳመጠ ስላለ ያው ጥሩ ነው የሚል ነገር አለው። ይሄ በዚህ መቀጠል መቻል አለበት።
ኢቢሲ የብሔራዊ ሬዲዮን ከአጭርና ከመካከለኛ ሞገድ ወደ ኤፍኤም ቴክኖሎጂ በአማራጭነት እያሸጋገረ ያለው ሞባይልን ጨምሮ በተለያዩ ቴክኖሎጂዎች ወደ ህብረተሰቡ በቀላሉ ተደራሽ ለመሆን ነው። ይህ በምዕራብ አርሲ ዞን የተቋቋመው የብሔራዊ ሬዲዮ የኤፍኤም ማሰራጫ ጣቢያ በሀገሪቱ እየተቋቋሙ ካሉ ተመሳሳይ 13 ጣቢያዎች መካከል አንደኛው ሆኗል። በሌላ በኩል ከዚህ ስራ ጎን ለጎን የጣቢያውን ይዘት ለማሳደግ ተቋሙ ርብርብ ሊያደርግ እንደሚገባ ነዋሪዎቹ አሳስበዋል።
በፊት ከሚያቀርባቸው ፕሮግራሞች የተለየ ከሌሎቹ ተወዳዳሪ ወይ ተመራጭነት እንዲኖረው አስደሳች ፕሮግራሞች ከበፊቱ የተሻለ ቢያቀርብ ተደማጭነት ይሆናል የሚል ተስፋ አለን።
የኢትዮጵያ ሬዲዮ ፕሮግራም ከልጅነታችን ጀምረን ስናዳምጠው የነበረ ነው። ተናፋቂም ነበር። በወጣትነት ዘመን የቅዳሜ ፕሮግራምን በጉጉትና በናፍቆት ስንጠብቀው የነበረ ፕሮግራም ነበር። እዚህ አካባቢ ደግሞ በአጭሩ ሰዎች መስማት የማይችሉበት ደረጃ ላይ ነበር። አሁን ደግሞ በሚገባ እየተደመጠ ነው ያለው። ስለዚህ ይሄ መሻሻል ያው ወደፊትም በፕሮግራሙም እንደዚሁ መቀጠል መቻል አለበት የሚል ግምት አለኝ በግሌ ማለት ነው።
በቀጣይም በደብረ ማርቆስና በነቀምት አካባቢ ተጨማሪ የኤፍኤም ማሰራጫ ጣቢያዎች ይቋቋማሉ ተብሎ ይጠበቃል። ለኢቢሲ ለተጠናከረው ዘገባ አማረ ተመስገን፣ ሻሸመኔ።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ቴክኖሎጂ ዘርፍ ምክትል ዋና ስራ አስፈጻሚ ከሆኑት ከአቶ በለጠ እሱባለው ጋር አስፈጻሚ ተወካይ ጋር ትንሽ ቆይታ አደርጋለሁ። አመሰግናለሁ አቶ በለጠ። ያው እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አማራጭ ጣቢያዎች ወይም medium ካሉት መካከል አንደኛው አንጋፋው የኢትዮጵያ ሬዲዮ ነው።
በተለያዩ አካባቢዎች የሚገኙ አድማጮችም በዚህ ረገድ በተለይ በጥራትና በተደራሽነት ዙሪያ ችግሮች እንደሚያጋጥሙ ተናግረዋል። ቅድም ከዜናውም ሰምተነዋል፣ ጥቆማዎችም ሲሰጡ ነበረ። ይህን ዜናም እንደ ማሳያ መውሰድ እንችላለን። ስለዚህ ይህን ጥቆማ መሰረት ማድረግ የሚሆን በሌላ መልኩ ይህን ችግር ለመፍታት ኢቢሲ ምን ተግባራት እያከናወነ ነው?
እሺ፣ አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሬዲዮ ስርጭቱን እንግዲህ በተለያዩ ሞገዶች ማለትም በ medium wave፣ በ short wave እና በ FM transmitter ለአድማጮቹ እያዳረሰ ይገኛል። ከዚህም መካከል እንግዲህ ወደ 12 አካባቢ ከዚህ በፊት የነበሩ FM transmitter ኦች አሉ። እንዲህ medium wave እና short wave ኦች ነበሩ። ይህንን እያዳረሰ ሆኖም ግን የተለያዩ አስተያየቶችና ቅሬታዎች ከአድማጮቻችን ይቀርባሉ። ይህንን ማዕከል በማድረግ ያሉን transmitter ኦች በሙሉ አቅማቸው ወደ ስራ እንዲገቡና እንዲሁም ተጨማሪ የ FM transmitter ኦች ደግሞ ተደራሽነት በሌለበት ቦታ ቅሬታዎችና አስተያየቶችን በመቀበል እየተከልን ይገኛል። በዚህ ባለፉት አንድ ወራት ውስጥ የተወሰኑ ወደ አራት አካባቢ የሚሆኑ የ medium transmitter ኦችን በሙሉ አቅማቸው ወደ ስራ እንዲገቡና አንድ FM transmitter ተጨማሪ ሻሸመኔ አካባቢ በመትከል ተደራሽነታችንን በመጨመር ላይ እንገኛለን። ቀጣይም እነዚህን ሂደቶች እያከናወን እንገኛለን።
ግን በቀጣይስ ጥራትና ተደራሽነቱ እንደዚሁ ባስጠበቀ መልኩ ለመሄድ ምንድን ነው እየሰሩ ያሉ ስራዎች?
በቀጣይ እንግዲህ ከጥራት አኳያ ያሉን ስቱዲዮዎች ዲጂታል በማድረግ ጥራት ያለው ድምፅ እንዲወጣ ማድረግ ነው። ከተደራሽነት አንጻር ደግሞ በዓለም አቀፍና በሀገር አቀፍ ማለትም national እና internationally፣ በ international ደረጃ በሳተላይት ስርጭታችን እያከናወን እንገኛለን። Nationally ደግሞ transmitter ኦችን በመጨመር ማለትም በቀጣይ አንድ ወራት ውስጥ ለምሳሌ ተጠንተው ያለቁ ቦታዎች አሉ። ጮቄና ነቀምት ላይ በቀጣይ አንድ ወራት ውስጥ transmitter ኦቻችን በመትከል ተጨማሪ ተደራሽነታችንን እንጨምራለን። በቀጣይ 6 ወራት ደግሞ already ተጠንቶ በግዢ ሂደት ላይ ያለ ወደ 12 FM transmitter ኦችን ለመትከል በዝግጅት ላይ እንገኛለን። ይህንን እንግዲህ የአድማጮችን ቅሬታና አስተያየት እየተቀበልን ይህንን ማዕከል አድርገን ተደራሽነታችንን እያስተካከልን እንሄዳለን ብለን እናስባለን።
በጣም አመሰግናለሁ አቶ በለጠ ሱባለው፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ቴክኖሎጂ ዘርፍ ምክትል ዋና ስራ አስፈጻሚ ተወካይ።
አመሰግናለሁ።
በየጊዜው የሚካሄዱ ጥናቶች ችግር ፈቺ እንዲሆኑ የሚመለከታቸው አካላት የድርሻቸውን ሊወጡ እንደሚገባ ምሁራን ተናገሩ። በኢትዮጵያ ብሔር ብሔረሰቦች ባህል፣ ቋንቋና ስነ ጽሁፍ ላይ ያተኮረ ሁለተኛው ሀገር አቀፍ አውደ ጥናት በመቀሌ ተካሂዷል። ጽጌ ማርያም ዋልልኝ ያዘጋጀችውን ጥላሁን ካሳ ያቀርበዋል።
በኢትዮጵያ ብሔር ብሔረሰቦች ባህል፣ ቋንቋና ስነ ጽሁፍ ላይ ያተኮረ ሁለተኛው ሀገር አቀፍ አውደ ጥናት በመቀሌ ተካሂዷል። በዚህ አውደ ጥናት የሁሉም ብሔር ብሔረሰቦችን የሚወክሉ 16 ጥናታዊ ጽሁፎች ቀርበዋል። ከጥናታዊ ጽሁፎች አንዱ በደቡብ ክልል ከሚገኙ ዞኖች አንዱ በሆነው ቤንች ማጂ ዞን ላይ ያተኮረ ነው። በዚህ በዞኑ ከሚገኙ የተለያዩ ብሔረሰቦች አንዱ የሆነው የሜኤኒት ብሔረሰብ ተጠቃሽ ነው። በጥናታዊ ጽሁፉ ላይ እንደተጠቀሰው በዚህ ብሔረሰብ አንድ ሰው ሕይወት ሲያጠፋ በባህላዊ የግድያ እርቅ ስርዓት አሻ በሚሰኝ የባህል ዳኝነት ፍትህ ያገኛል። ተበዳይ የደረሰበት በደል ከፍተኛ ቢሆን እንኳን አስታራቂ ሽማግሌ ይቅር ተባባሉ ካለ እምቢተኛ አይኖርም የሚለውም በጥናቱ ተዳስሷል።
ስለዚህ የገዳይ ቤተሰብ ሄዶ ለሽማግሌ ከነገረ በኋላ ሽማግሌው ከነዛ ከሟች ወገኖች የተሻለ ወይም ደግሞ እነሱን ይመጠናል የተባለ ሽማግሌ ነው። እሱ ጫልቆት የምትባል ዘንጋለችው፣ እሱን ይዞ ይመጣል። ተነግሮኛል፣ አጥፍቻለሁ ብሏል፣ እክሳለሁ ብሏል። ስለዚህ እንዳትመጡ፣ ጠብ እንዳትፈጥሩ ብሎ በመካከል ከገባ የእሱን ቃል አልፈው አይመጡም።
ፎክሎር ወይም የማህበረሰብ የአኗኗር ዘይቤ ከልማት ጋር ያለው ትስስርም ሌላኛው ጥናታዊ ጽሑፍ የቀረበበት ዘርፍ ነው። የባህል ብዝሃነት ለሀገር እድገት ከፍተኛ አስተዋጽኦ እንደሚኖረውም በጥናቱ ተዘርዝሯል።
ለችግሮቻችን መፍትሄ የምናገኘው በባህላችን ውስጥ ነው። እቺ ሀገርንም ከድህነት የምናወጣ ባህልን መሰረት አድርገን ነው እንጂ ከሌላ በምንዋሰው አስተሳሰብ እቺ ሀገር ልታድግ ትችላለች። እድገቷ ግን ጊዜያዊ ነው፣ የሚቋረጥ ነው። ስለዚህ ተከታታይ የሆነ ልማት ለማምጣት በእኛ ማንነት ላይ መመስረት መቻል አለበት ብዬ አስባለሁ።
እንደነዚህ አይነት ጥናቶች የማህበረሰቡን ችግር እንዲፈቱ ሁሉም የድርሻውን ሊወጣ ይገባልም ተብሏል።
ተግባር ላይ የሚውሉት በመማር ማስተማሩ፣ ቅድም እንዳልኩ በመማር ማስተማሩ ብቻ ሳይሆን ምርምር በማካሄድና ችግራቸው ምንድን ነው፣ ጠንካራ ጎናቸው ምንድን ነው፣ ድክመታቸውስ ምንድን ነው፣ ይህን በማየት ልክ በውይይት እንደታየው ውይይትና ክርክር ሲኖር የበለጠ ቋንቋዎቹ ስራ ላይ ይውላሉ። ስለዚህ ቋንቋው ስራ ላይ ውሏል ወይም ደግሞ በተገቢ መንገድ እያገለገለ ነው ሊባል የሚችለው ክፍል ውስጥ በመማር ማስተማር ባለመሆኑና በዚህ ደረጃም በጥናትና ምርምር መደገፍም አስፈላጊ ሆኖ ስለተገኘ።
በዚህ ሀገር አቀፍ አውደ ጥናት ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን፣ ተማሪዎችና ሌሎች ባለድርሻ አካላት ተሳትፈዋል።
የጋምቤላና የኦሮሚያ ክልሎችን የሚያገናኘው የደንቢዶሎ ጋምቤላ ዋና መንገድ ለዓመታት ባለመጠገኑ መቸገራቸውን የአካባቢው ነዋሪዎችና የጅምላ ቡና አቅራቢ ነጋዴዎች ገለጹ። ችግሩ ለዓመታት የዘለቀ መሆኑን የገለጹት የቄለም ወለጋ ዞን ዋና አስተዳዳሪ አቶ አበራ ቦሴ ችግሩን ለመፍታት ከፌዴራል መንገዶች ባለስልጣን ጋር እየሰራ ነው ብለዋል።
ደረጀ ግዛው ተጨማሪ አለው።
ጋምቤላንና ደምቢዶሎን የሚያገናኘው ዋና መንገድ ለዓመታት ባለመጠገኑ መቸገራቸውን በቄለም ወለጋ ዞን የአንፊሎ ወረዳ የሙጌና የአሼ ከተማ ነዋሪዎች ቅሬታቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
Rakkoo guddaatu jira.
ትልቁ ችግራችን የዚህ መንገድ ጉዳይ ነው። ይህ መንገድ ከ30 ዓመት በፊት ከተሰራ ወዲህ የረባ ጥገና እንኳ አልተደረገለትም። በአካባቢያችን ዝናብ ለ8 ወራት ያህል ስለሚዘንብ መኪኖች ስለማይመጡ በጣም ነው የምንቸገረው።
Karaan kun baay'ee rakkisaadha.
መንገዱ በጣም አስቸጋሪ ነው። የመኪኖቻችን እቃ እየተሰበረብን ለከፍተኛ ወጪ እየተዳረግን ነው። መኪኖች ወደዚህ ስለማይመጡ ህዝቡ ትራንስፖርት አጥቶ እየተቸገረ ነው።
በተለይ የአንፊሎ ወረዳ በቄለም ወለጋ ዞን ዋነኛ የቡና አብቃይ ቢሆንም በመንገዱ ምክንያት ጥራቱን የጠበቀ ቡና ለማዕከላዊ ገበያ ማቅረብ አልቻልንም ብለዋል ያነጋገርናቸው ጅምላ የቡና ነጋዴዎች።
Karaan kun hin hojjetama inni yeroo baay'ee mootummaatti simanneerra.
ይህ መንገድ እንዲሰራልን በተደጋጋሚ ቅሬታ አቅርበናል። ከዚህ አካባቢ ከሚመረተው ቡና መንግስት የተሻለ የውጭ ምንዛሪም ያገኝበታል።
የነዋሪውንና የነጋዴዎቹን ሀሳብ የሚጋሩት የአንፊሎ ወረዳ ዋና አስተዳዳሪ አቶ ካሳሁን አሰፋ በመንገዱ ላይ ለዓመታት ጥገና አለመደረጉንም ገልጸዋል።
በአካልም ወደሚመለከተው መስሪያ ቤት በአመት 3 ጊዜ 4 ጊዜ አካባቢ ነው የምናደርሰው። ነገር ግን ምንም ሰምቶ አፋጣኝ ምላሽ የሚሰጥ አካል እስካሁን አልተገኘም። በታድሶ ላይ ያነሳው ቁልፍ የመልካም አስተዳደር ችግር ተብሎ የተለየው እንደዚህ ወረዳ የመንገድ ችግር ነው።
ህዝቡ ያለው ጥያቄው ትክክል ነው፣ ግን ሁኔታው ያለበት አንደኛ ለዚህ ክረምት ጥገናው እንደሚጀመር ህዝቡ የሚያነሳውን ጥያቄ አቅርበን የኦሮሚያ ክልላዊ መንግስትም በዚህ ላይ ትኩረት እንዲሰጥ ድጋፍ ሰጥቶን በዚህ ተቀጣጥረን ነው ያለው። ሌላው የአስፋልት ስራው ነው ዲዛይኑ ተሰርቶ እያለቀ በመሆኑ አሁን ከሚቀጥለው አመት ጀምሮ ወደ አስፋልት ስራ እንደሚገባ ነው ያለን information።
የኦሮሚያ ክልልና የጋምቤላ ክልልን የሚያገናኘው የጋምቤላ ደምቢዶሎ ዋና መንገድ 120 ኪሎ ሜትር እንደሚረዝምም ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው ነኝ፣ ደምቢዶሎ።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።